ብር ሰብስቦ ለእርዳታ ብር የሰበሰበ ሰው ቅን አይባልም። በሰበሰበው ብር የተቸገረ ሰው ሲረዳ ዘላቂነት ያለው ነገር እንትን ሲያደርግ ውጤቱ ነው ቅን እንዲባል የሚያደርገው። እንዳለመንካ ምናምን እንትን ጌርካስ ካብኡ ዝኾነ ፀገም ክመፅእ ከሎስ ናብ ትግራዋይ ኬድካ፣ ኖ፣ ትግራዋይ ከምዚ ዓይነት ነገር ኣየቕበልን፣ ከምዚ ዓይነት መንነት እውን የብሉን። ብስሩ ካብ መሰረቱ ልክ ወደ እንትን ሂደህ የሆነ ችግር ሲፈጠር ሂደህ እንትኑ በነገር ላይ ስንሰክር ሁላችን እንዋደዳለን።
ጥግት ምናምን።
በጣም የገረመኝ አዎ እንዴ፣ የሆነ የአማኑኤል ሀሪረ የሚል አዴ ምናምን የሚል ዘፈን የለም?
ትተቃቀፋል። እስኪ በልኝ በል።
እሱ ዘፈን ሰው ስክር ሲል ነው ወይኔ ትግራዬ ምናምን ነው የሚለው።
ትዝ ይለዋል።
ጠዋት እንትን ሲል ጁንታ ይላል። የሆነ ጣሊያን መጣች ወይ ምናምን በሚባለው በድሮ ስሜት እናውራ። የሆነ ነገር ቢመጣ አሁን እንደው ዝም ትላለህ? አንተ ትግሬ ነህ ምን አገባኝ ይላል።
የለም።
አዎ፣ ድሮ እንደዛ።
ብዙ ጊዜ ግን እንደውም እንደዚህ አይነት ነገር ሲፈጠር አንድ የምንሆንበት ነገር ደግሞ አለ የሚገርመኝ።
አዎ፣ ድግምት ነው እሱ ማለት የሆነ ነገር።
እንግዲህ ተመልካቾች ምን እንደሚሉት አላውቅም።
አላውቅም።
የሚረዱ ልጆች አሉ። የሆነ ግለሰብ ሊሆን ይችላል፣ እንደ ድርጅትም ሆነው እና ከነሱ ጀርባ ያለው እናበረታታም ወይ ከቅንነትም ችግር ሊሆን ይችላል። ከተነሳንበት ሀሳብ ስንነሳ ማለት አንዳንድ ሰዎች ከትንሽ ነገር አሁን አሪፍ ላይ ሊሆኑ ይችላሉ የሆነ በገንዘብ ምናምን፣ ግን ሲጀምሩ ምናምን በጣም ብዙ እኛ ማንሰራቸውን ስራዎች ነው ሰርተው፣ ምን ስም ባልጠቅስ በግል በቅርበት የማውቃቸው ጓደኞቼም ስላሉ ነው። እና እንዴ እኔ አልሰራቸውም ገባ እነዛን ሰዎችን ለመርዳት ጎዳና ያሉ ሰዎችን፣ እኔ ቢጤዎችን፣ የወደቁትን ጭራሽ አይታቸው የሆነ እንኳን ማንሳት አይደለም ዞር ብለህ ማታያቸው ቆሽሸው እነሱን አንስተህ ምናምን የሆነ ብዙ ነገሮችን ስታረግ ገባ ያ መሰጠትም ስለሆነ ማለት በቅንነት ካላሰብነው ያን ነገር ራሱ መስራት እኛ አንችልም። ገባ ቅንነት ስላለው ነው ብዬ ነው የማስበው።
እንደዚህ እንዲያውም ምን ትዝ አለኝ መሰለህ፣ ብዙ ጊዜ በተደጋጋሚ እንትን ይወራ የለ፣ እንትና እንትና እርዳታ በላ፣ እንትና እንትና እርዳታ በላ አይደል? ነውር ነው እኮ እዚህ ላይ አሁን ምንም ልንከራከር አንችልም። ነውር ነው አይደለ? የእርዳታ እንትን ብር መብላት። በሌላ አባባል ግን ምን ማለት ነው መሰለህ፣ ያ ልጅ ወይም ደግሞ ያቺ ልጅ መረዳት አለባት ማለት እኮ ነው አይደለ? በሌላ አገላለጽ ለምሳሌ እኔ ለእርዳታ ብዬ ብር ተቀብዬ ከበላው እኔም መረዳት ነው ያለብኝ ማለት እኮ ነው። ከዛ በሌላ ዓለም ምን ይደረጋል መሰለህ፣ ለእንደዚህ አይነት የሚዘጋጅ ሰው አንደኛ የሚረዳ ሰው በ GoFundMe እንትናን ለመርዳት እንዲህ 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 እናድርግ ካለ ያ ሰውዬ ማን ነው ያጣራሉ። ያጣራሉ ማለት እሱ ራሱ መረዳት ካለበት መጀመሪያ እሱን ነው የሚረዱት። የተራቡ ሰዎች አሉ ካልክ መጀመሪያ አንተ ነው መጥገብ ያለብህ። ከእርዳታ እኮ እንደዚህ ብር ይወስዳል፣ ለምን ይወስዳል ብለን ብንጠይቅ ለምን መሰለህ፣ ለመክሰስም ወደ ህግ ለመሄድም ያመቻል። ማለት እንደዚህ አይነት ሰዎች ዝም እንድንላቸው አይደለም፣ ግን በሌላ በሌላ ሁኔታ ግን ሂደን እንትን ብንጠይቅ እንትን ብንል ለምሳሌ በዚህ ሰዓት ምን አይነት ልመና ተጀምረዋል መሰለህ? በጣም በሚያሳዝን ሁኔታ ወይ ከዚህ በፊት አውርቻለሁ፣ ሰፈር ላይ እያየነው ነው። ልብስ የለበሰች ልጇን ይዛ ጽድት ያለች ሴት ቀስ ብላ እንደዚህ ምናምን ጠራችኝ እና ሰው እያለፈ ነው እንደዚህ አስባት ምንድን ነው ብያት፣ ሰራተኛ ናት፣ ስራ ያላት ሰው ናት። ግን ደሞዟ በቂ ስላልሆነ ይሁን እንደዚህ ነው እያደረኩ ያለሁት አለች። በነጠላ እስከዚህ እንትን ትሸፍናለች። ፊቷ ያስታውቃል። እጇ እንዴት እንደሚርበተበት እንደሚንቀጠቀጥ ብታይ። ይሄ ሁኔታው ነው አይደል? ኑሮ ተወዷል ምናምንም አይደለም መንስኤያችን። ልክ እንደዚህ የሚረዱ ሰዎች ከነዚህ አይነት ሰዎች እንደሚነጥቁ ይታወቃል።
በጣም።
እነሱን ለመክሰስ ስትሄድ ግን ሌላ ሰው መጥቶ እሱን ያደረገው መጥቶ ነው የሚተካው። ከምንጩ ለማድረቅ ግን ያንን ሰውዬ እስከ ጥግ ድረስ ታውቀውና መክሰስም ሲኖርብህ እንድትከሰው ረድተህ መክሰስ እኮ ይቻላል።
ይሄ ረድተህ መክሰስ ይቻላል። ለምሳሌ ካናዳ ሀገር ውስጥ ደግሞ ምን አለ መሰለህ፣ የኔ ቢጤ የምንላቸው የሚለምኑ ሰዎች የለም የለም ስልህ በጣም ጥቂት ናቸው፣ ወይም ደግሞ የሉም። እኔ በማውቀው መረጃ ነው የምነግርህ። ይሄንን የመጣበት ካናዳ ላይ በጣም ከፍተኛ የሆነ የልመና እንትን ተንሰራፍቶ መንግስት እነዚህን ሁሉ ሰበሰበና የሆነ ስራ ቆሻሻ እንዲያጸዱ ምናምን ምናምን አድርጎ ሳንቲም እንትን ተሰጠ። አሁንም የሚሰጥ ሰው ስላለ ለማኝ አይጠፋም። ከዛ ምን ተደረገ? ማሽን ተዘጋጀ፣ ልክ እንደ ATM የሚመስል። ከዛ በመንግስት የሚተዳደር ነው እና ልክ እዛ ሄደህ ስትሰጥ እየመጸወትክ ነው። ለአንድ የሆነ ሰው፣ የተቸገረ ሰው፣ አንተ ማታውቀው ከፍተኛ ችግር ውስጥ ያለ ሰው እየመጸወትክ ነው።
እየሰጠህ ነው።
አእምሮህም እሱ ይነግርሃል። አሁን እሱ system ሲጀመር የኔ ቢጤ የሚባል ወይ ደግሞ የሚለምን ሰውም ወይ የምትለምን ሴት የለችም። System ኡ አየኸው ወደዛ ተቀየረ። አሁንም እኛ ሀገር ያለው system ለምሳሌ በቲክታክ እንደዚህ እንደዚህ ተደርጎ ይሰበሰባል። ግን ከተሰበሰበ በኋላ የሚሰራበትን ነገር አሁን ቅንነትህ ፍሬ እንዲያፈራ አይደለም።
ገንዘቡን ብቻ አግኝቶ ያ ሰው
ብሩ መሰብሰቡ ብቻ እንደ ቅንነት መታሰብ የለበትም። ቅንነት ፍሬ ሲያፈራ ነው ቅንነት የሚባለው። ለምሳሌ ብር ሰብስቦ ለእርዳታ ብር የሰበሰበ ሰው ቅን አይባልም። በሰበሰበው ብር የተቸገረ ሰው ሲረዳ ዘላቂነት ያለው ነገር እንትን ሲያደርግ ውጤቱ ነው ቅን እንዲባል የሚያደርገው። ለምሳሌ እንደነ ካሊድ አይነት ሰዎች አሉ።
ዘካርያስ አለ።
አዎ፣ ዘኪ ያለ የነ እማማ ዝናሽ። አሁን እነዚህ ቅን ናቸው። By the way እየሳቁ እየተጫወቱ ሌላ by the way እንትንም ስትጠይቅም እኮ የሆነ ሰው አእምሮ ላይ እኮ trauma እንትን ይፈጥራል እኮ፣ የልመና የሆነ ችግር፣ የሆነ በቃ የተቀባይነት ስሜት፣ ወይኔ በቃ እንደዚህ ለመንኩ ማለት ነው ምናምን አይነት ስሜት ይፈጥራል እኮ አይደለ?
ስጠይቅ እኮ በጣም ከባድ፣ መጠየቅ ከባድ ስለሆነ።
የሆነ ጊዜም ሰይፉ የሰራው ከኮሜዲያን ልመንህ ጋር እየተጫወቱ ስለ እውነት ነው የምነግርህ፣ ፕሮግራሙ ካለቀ ምናምን በኋላ ነው ለካ ፕሮግራሙ የብር መሰበሰቢያ ነው። እኔ ረስቼዋለሁ።
ግን እዛ ጋር በምንም አይነት መንገድ እንደዚህ ፊት ለፊት እንትን አልሆነም።
አዎ፣ ሞራል መጠበቅ አለብህ። ቅንነት ማለት ይሄ ነው።
ትልቁ ነገር እሱ ነው by the way።
አዎ፣ ሰይፉ ላይ አሁን የሚታየው አይተህ ከሆነ quality እንደዚህ እንደዚህ እናድርግ፣ እንደዚህ እንደዚህ እናድርግ ምናምን አለ። ወይ እየተጫወተ ወይ የሆነ ነገር እንትን እያደረገ የሆነ እገዛ ተደርጓል። ፈጣሪ የሚያዘው ይሄ ነው። ቀኝ ሲሰጥ ግራህን እንትን አይበል አይደል? ይሄ ነው የካሊድም ይኸው ካሊድ አሁን እኔ እንደዚህ አላውቅም ወይ የሆነ እስኪ ወይ ጎብኝ ምናምን ነው የሚልህ፣ በስራም የሆነ ጊዜ ማይቼውም ስለማ በሱ እንትን የሚደረጉ ሰዎች እየተሳቁ ምናምን አንተ ተነስ ሰላም ብሎ እንጂ ምናምን በቃ እንደ ቤተሰቡ ነው። እነሱም ሲቀርቡት እንደዚህ ወይ እንደዚህ ዝቅ ሲሉ ምናምን አታያቸውም። ቀረቤታቸው የቢኒያም መቄዶንያ ማንሳት ትችላለህ።
በጣም።
እንዲያውም እኔ ቢኒያም አልኩ እንጂ ቢኒያም ቢኒ ነው የሚባለው። ቢኒ ስትለው አቅልለው አይደለም፣ በቃ የሆነ ቀረቤታ Intimacy ው፣ አዎ፣ ከእንትኑ ከክብደቱ ይሄ ምናምን ከሚባል ነገር አስቶሃል።
ስታቀርቡ።
በቃ ይሄ ነው የሚፈለገው።
እውነት ነው።
ስትሰጥ በተቃራኒ ደግሞ አለ።
አሉ ብዙ የምናውቃቸው።
የሆነ ማንነቱ እንትን መታወቅ የሚፈልግ 1000 ብር ሰጥቶሻል ምናምን እየተባለ በቲክታክ የሚጫወቱ ጨዋታዎች።
Account ይገባና account ኣቸው ይታያል። ከዛ ይገባል ወዲያው transfer
አዎ፣ ከዛ እኔ እኮ ትግራወይቲ ነኝ ነው፣ ከምዚ ዓይነት ትግራወይቲ የላን by the way። በትግርኛም ለሚያዳምጡ ሰዎች እነሱ አዎ፣ እንዳለመንካ ምናምን እንትን ጌርካስ ካብኡ ዝኾነ ፀገም ክመፅእ ከሎስ ናብ ትግራዋይ ኬድካ ኖ፣ ትግራዋይ ከምዚ ዓይነት ነገር ኣየቕበልን፣ ከምዚ ዓይነት መንነት እውን የብሉን ብስሩ ካብ መሰረቱ።
እስኪ በደንብ እስኪ።
ልክ ወደ እንትን ሂደህ የሆነ ችግር ሲፈጠር ሂደህ እንትኑ እንደዛ አይደለም።
ጥግት ምናምን።
እንዴት ብሎ የትግራዋይ አዎ፣ የትግራዋይ ማንነት አናውቀውም እንዴ?
መርድ እንደ humanity ነው።
ሌባን ነው የሚጸየፈው፣ ሌባን እንትን ነው የሚቃወመው። የሆነ እንዲያውም በዚህ አጋጣሚ ይህን ቅንነት ቢነሳ ጥሩ ነው። የሆነ ቄስ ከጎንደር መጥተው በጥፊ የተመቱት የሆነ ኦሮሚያ ክልል ላይ ትዝ ይላል።
እንዴት?
ዜናዋ የተዘገበችው በጥፊ መመታታቸው ምናምን ነው አይደለ? እና ለዛውም ደግሞ ኦሮሚያ ክልል በቃ አሪፍ ነው አይደለ? ለማንበልበል ምናምን ይመቻል። በዛ ላይ ኦሮሚያ፣ አማራ ምናምን በሚል አይነት በጣም የሚያስጠላ እንትን አለ አይደለ? ሀቁስ በጣም የሚገርምህ ነገር እኔ እንኳን በራሴ እንትን ላይ ሚዲያ ላይም ሰርቼዋለሁ። ጋቢ ገዝቶ ብዙ ብር አዋጥቶ ከጎንደር የመጣው ቄሱ ማለት ነው። ፖሊሱ አይደለ በኦሮምኛ ምናምን እያወሩ የመጡት። የዛ የኦሮሞ የከተማ የኦሮሞ ማህበረሰብ ነዋሪ ደግሞ ቄሱ ብሩን አዋጥቶ ጋቢዎችን ሸልሞ ዝግጅት ተዘጋጅቶ እንደ ማስታወሻ ምናምን ይቅርታም ተብሎ ነው የተላከው። ሚዲያ ይህንን አይዘግብም። አሁን ሚዲያ ምንድን ነው የኦሮሞዎች እንደዚህ አድርጎ አማራን መቱት ነው እንጂ የኦሮሞ እንትንም ይቅርታ ባይነት አይነግሩም።
ቅንነት ነው።
አዎ ቅንነት purposely ነው። ይሄ ቢሮ ስማቸው ማንጠራቸው ሚዲያዎች እኮ አሉ አይደለ? ቅድም ስናወራ ነበር። ቢሮ ተሰጥቷቸው እሺ ዛሬ ስንት ክፋት ተሰራ ቃል በቃል አይሉትም እኮ ግን ዛሬ ምን ምን ተደረገ እንትና ያለውን እንደዚህ እንደዚህ መጨረሻ ላይ እኮ አለ ረስቼው ነው የሆነ መጽሐፍ የሂትለር የመጨረሻው ምዕራፎቹ፣ የሂትለር የመጨረሻ ምዕራፎቹ ጸጸቶች ናቸው። ጸጸቱ በእስራኤላውያን ነው። እሱ የሚያቸው እሱን የሚያውቁ አጠገቡ የነበሩ እስራኤላውያን አይሁዳውያን ቤተሰቦቻቸው እንደዛ ጨፍጭፎ አጥንታቸው ፈጭቶ በሳሙና አስመስሎ እያሳያቸው የሆነ ሰዓት ላይ ይቅርታ ነበር ያሉት። ማለት ይቅር ነበር ያደርጉለት፣ ይቅርታ ያደርጉለት እና ያንን ጸጸት ነው የገደለው ሲጀመር። እንዲህ በቃ አየኸው ያሸንፋል ሲባል ቅንነት ዋጋ አያሳጣህም፣ ዋጋ ነው የሚያስከፍልህ። ክፈል፣ ምን ችግር አለ? የሆነ ሰው እኮ ለመዝናናትም ብሎ የሆነ የማይሆን ብር እንኳን እንትን ትል አንተ ራስህን ደግሞ የሆነ ጊዜህን ዋጋ ብትከፍል፣ ብርህን አዎ አእምሮህን ዋጋ ብትከፍል።
ለመልካም ነገር፣
በሆነ አጋጣሚ ነገር ያለው ወደ ደሴ ምናምን በሆነ ፕሮግራም ሄደን ወይ ሌላ ጊዜ ባይዘው ይሄንን በደንብ ማውራት ፈልጋለሁ። በጦርነቱ ጊዜ ነው ምናምን እና ትግራይ ላይ የነበረው ጥሩ አልነበረም፣ ልክምም አልነበረም። Especially እንደኔ ቤተሰቡ ምናምን እዛ እንደሚኖር ሰው ምንም ልወደውም ልክ አይ እንደዚህ እኮ ብዬ ማሽሞነሞኑ አይደለም፣ totally ስህተት ነው። ሻዕቢያ ወታደር በዛ ገብቶ ምናምን ብሎ በቃ ሁላችን የምንጸጸትበት አይደል? በጣም በሚደብር ሁኔታ ነበር። በስራው ደሴ በሄድኩበት በዛ ሰዓት ትግርኛ ምናምን እኮ እንደዚህ አይሰማ ምናምን ተብሎ የውጭ ሚዲያዎች እኔ ጋር ስለነበሩ አብሬያቸው ነበር እነሱ ጋር ልክ እስኪ ይከፈት ምናምን check ለማድረግ ነው ይሄ social experiment እንደሚባለው። ስንከፍት ሰው እየጠጣ ነው። በነገር ላይ ስንሰክር ሁላችን እንዋደዳለን። በጣም የገረመኝ አዎ እንዴ የሆነ የአማኑኤል ሀሪረ የሚል አዴ ምናምን የሚል ዘፈን የለም?
ትተቃቀፋል። እስኪ በልኝ
እሱ ዘፈን ሰው ስክር ሲል ነው ወይኔ ትግራዬ ምናምን ነው የሚለው።
ትዝ ይለዋል።
ጠዋት እንትን ሲል ጁንታ ይላል። የሆነ ነገራችን ተበላሽቷል ነው። በሀጫሉ ዘፈን እኮ በቃ እንኩ ትረግጣለህ ዱላህንም ይዘህ ምን እያልክም በደንብ ትጨፍርና ጠዋት ላይ ዘረኛ ትለዋለህ ሀጫሉ። ወይ የሆነ ነገር የሆነ አማርኛ ዘፋኝ እንትን ትልና ወይ ነፍጠኛ ትለዋለህ ደግሞ መልሰህ። ሁላችንም ነን እንደዚህ እና እዛ ሲከፈት በጣም ነው የሚጨፍሩት፣ በጣም ነው ደስ የሚሉት። እና ሁለት ነው ሶስት የሚሆኑ እዛ የሆኑ ጥበቃዎችም ነበሩ እኛ ጋር ከኛ ጋር እዛ ጋር ሆኖ እንትን ብሏል። በቃ ይሄ ነገር ፍለጋ ነው እና ገብቶኛል። እና ምንድን ነው አንተ እንደዚህ ነገር ሲሉን እንዴ ትግራይ የኔ ብቻ አይደለችም የእናንተም እኮ ነው። ማለት እስኪ እውነት እናውራ እንደው እስኪ አሁን የሆነ ነገር ወራሪ ምናምን ቢመጣ አሁን ከነበረው ስሜት አሁን ዝም ብሎ የሚመስል ይሆናል፣ ግን የሆነ ጣሊያን መጣች ወይ ምናምን በሚባለው በድሮ ስሜት እናውራ። የሆነ ነገር ቢመጣ አሁን እንደው ዝም ትላለህ? አንተ ትግሬ ነህ እኔ ምን አገባኝ ይላል።
የለም።
አዎ ድሮ እንደዛ።
ብዙ ጊዜ ግን እንደውም እንደዚህ አይነት ነገር ሲፈጠር አንድ የምንሆንበት ነገር ደግሞ አለ የሚገርመኝ።
አዎ ድግምት ነው እሱ። ማለት የሆነ ነገር
እንግዲህ ተመልካቾች ምን እንደሚሉት አላውቅም።
አላውቅም። ማለት የሆነ ነገር ነው የሆነው እንጂ የዛኔ እንዴ ምን ሆነ ነው በአማርኛ በትግርኛ እንትን ብትል ምንድን ነው እዛ ጋር የሚጨፈጨፉ ወንድምህን no ማለት ነው ሲገባ እንጂ ጭራሽ እዚህ ያለውን መንከባከብ ነው ሲገባ እንጂ ስለው ስለ እውነት ነው የምነግርህ። እዛው ፊታቸው እያየኋቸው ርግብ አሉ። በቃ ይሄ ውስጥ የሚሰማህ ነገር የለም ተሰማቸው ምናምን ነገርና በቃ ይቅርታ አባቱ በቃ ፈታ በሉ ብለው አዘኑ ነው ስላለው ተጨባጭ ሁኔታ። እኔም ራሱ ትግራይ ቤተሰቤ እንደዚህ ነው፣ በዚህ ጦርነት እንደዚህ እንደዚህ የሆነ ነው ምናምን ስላቸው በቃ የሆነ ስሜታቸው የሆነ እንትን አለ እንትን አለ በቃ።
እንደዚህ እኮ ደፍሮ ስለማይወራ ነው።
ስንነጋገር by the way እንግባባለን።
በጣም ወደ ኦሮሚያ ክልልም በስራም በጣም ዞሬ አውቃለሁ እና የሆነ ቦታ ላይ የሆነ የጸጥታ ኃይሎች፣ የኦሮሚያ ጸጥታ ኃይሎች አስቁመውን በዚህ ችግር እንደዚህ ልትዝናኑ እናንተ ምናምን ሲሉ፣ አዎ እንዴት አለዝናና ማለት እነሱ ስላሉ እኮ ነው የምንዝናናው አይደለም? ማለት ከዛሬ ጀምሮ እንደዚህ አዳማ ምናምን እንደዚህ ፖሊስ የለም ምናምን የለም ራሳችሁ ጠብቁ ቢባል አይደለም ልትዝናና ሱቅ ትወጣለህ? እነሱ እናንተ ስላላችሁ እኮ ነው ምዝናናው እንደፈለግኩት መሆኑ ስላቸው ገባቸው። እዛው እስከ አፍንጫቸው የታጠቁ ናቸው። Aggressive ነው act የሚያደርጉት፣ ሁሉም aggressively ነው act የሚያደርጉት። በጣም የሆነ ንዴት አለ ምናምን። ሳወራቸው በቃ የሆነ ለካ እሱ ነው ስተውት የቆዩት ትዝ ሲላቸው መለስ ነው ያሉት። መኪና ይዘናል፣ መዓት መኪና ወረፋ አለ፣ አሳልፋችሁ እየተባልን ያለፍነው ገባ። አሁን ልክ አንዱ ቦግ ሲል አንዱ እንትን፣ አንዱ መልካም ሲሆን አንዱ ክፉ ከሆነ አንዱ መልካም ወይ ቅንነት ምናምን የሚባለው በዚህ አንጻር ማየት ይቻላል። ልክ አሁን አንዱም ቦግ ሲል አንተ እንዴ እና ምን አገባ በገዛ ብሬ ብትለው ምንድን ነው የሚፈጠረው?
ሌላ ደግሞ
የሆነ መጥፎ ነገር ባይፈጠርስ?
እሳቱ ላይ ውሃ ነው ማድረግ።
አዎ፣ በዚህ እናብቃው እንጂ ካልሆነ ዝም ብለን
ይሄዳል። አሁን ስለ ቅንነት ተመልካቾች የራሳቸውንም እንትን comment
አዎ፣ እስኪ በክፋት እንደዚህ ሆኛለሁ፣ በክፋት እንደዚህ ደርሶብኛል፣ በአንድ ቀን ሰው ህይወቴ ተቀይሯል፣ በአንድ ቀን ሰው እንደዚህ አይነት መልካም ህይወቴ ድኗል የምትሉ ጻፉልን። የተለየ እንትን ያለው ሰው ካለ እዚህ ስሙንም እንጠራለን፣ መሸለም ካለብንም እንሸልማለን። Like፣ share፣ subscribe አድርጉ። እኔ ሀገር እንዲሁም cinematographer ተሙ ጋር አብረን ነበር። ተመስገን አበረታቱት ማለት አልገባም እያለ ሁሌ ካሜራ ነው በቃ ወይ የሆነ እንትን ነው።
እንዴት ነኝ? አሪፍ ነኝ። ጥሩ።
አይ በጣም ነው አሪፍ ነኝ ማለት አበረታቱት ያልኩት እኔ አብረህ
እንደገባ ማለት እኮ እንደገባ
እንጂ አቅማ ባይኖርህ እዚህ ምን ትሰራለህ?
ተስፋ አለኝ እንግዲህ።
እናመሰግናለን። እንግዲህ ያው አስተያየታችሁን እንጠብቃለን።
ሰላሙን።